አንድ ቀን ግባና እኔ ሞጣን መግረፍ ስለምፈልግ ነው። እንደው አይ አንተ አሜሪካ ዮኒ ማኛ እያለ እኔን ለምንድን ነው ላግኝ እንደዚህ ይበቀላለሁ የምትለኝ? ማኛው የትም ቦታ ላይ ልምጣ ብለዋል በለው በለው ከመጣ
ኧረ
ይህ ነው የሚያስፈልገው። ቅዳሜ ገበያን እንኳን አንተ ድንግልናን ብትወስደው ደስ ይለኛል። እኔ አሁን ደስ ይለኛል ለባሉ
አንተ ሲጀመር እኮ live እኮ መግባት እኮ ያለበት ማለት ነው። በእሷ እድሜ live መግባት ያለባት እኔን በአንቀልባ አዝላ ነው live መግባት ያለባት። እኔ እኮ ጡጦ እያጠባች ነው live
ከነጢ ነው በአንቀልባ የምታዝልን ነው ወይስ ላጭታው?
ከእሷ አንጻር እኔ እጅግ በጣም ጩጬ ነኝ።
ላጭታው ጢምህን ግን እንዲላጭ ትፈልጋለች እሷ።
ምን ነው አንተ? እኔ የ7 ዓመት ህፃን ልጅ እያለሁ እኮ ነው የእሱን ዘፈን የማውቀው።
አይ በቁም ነገር ግን እኔን ከጠየከኝ እሷ ድንግልና ብትወስዱ የምትስማሙ ይመስለኛል።
ተው ይሆን አንተ ታላግጣለህ።
ታዲያ ማን እንደዚህ አይነት ሰው ላይ አትበሳጭ። ማላገጥ ነው ያራዳ ልጅ።
መበሳጨት እኮ አይደለም፣ የምሯን ነው እሷ የምታወራው እና የምሯን ማለት ነው ሰግጣ ነው እና የምታወራው። እኔ ደግሞ በጣም እልህኛ ነኝ። እሷ ትላንትና እንደዛ ስላለችኝ ዛሬ እንደ ዛሬ ባህር ዳርን ዙሪያት አላውቅም። እኔ እግሬን ራሱ ደከመኝ።
እኔ አሁን እንደምትለኝ ስማ፣ ምን እንዳለችኝ ነገር ዮኒ ቬጋስ መጥቶ አጫውተውት ሄደዋል ምናምን ወሬዋ ሁላ እንደዛ ነው እሱ።
ኧረ
እንደው በሀበሻ እንግዲህ አገር ቤት እንደምናውቀው የረጅም ጊዜ ወዳጆች አለ አይደል? በእነሱ አይቻልም። ሴት ለሴት ጓደኛ መሆን፣ ወንድ ለወንድ መሆን ሌላ ነገር ያስብላል። ያለችበት ሀገር ነው፣ አትፍረድባት። አሁን እሷ ሴት ታጫውታለች ምናምን ምናምን፣ ያ ነገር ስላለ እንደሷ ነው ሰው ሁላ የሚመስላት።
እኔ ፎቶ አለኝ፣ ቅድም እያወራው ነበረ።
እንዴ እኔማ እንዴ ከሴት ጋር እስካሁን አለ።
ያው ውሸት ነው የመሰላቸው። እኔ ሴት kiss ስታረግ አለኝ። እኔ ግን አላወጣም። ምክንያቱም ከእሷ ጋር የሚያገናኘኝ እንኳን ሴት ከፈለገች ለምን እግር አትልስም? ከእሷ ጋር የሚያገናኘኝ ይሄ አይደለም። እሷ ግን ውጭ ሀገር ሆና የሰው ሀገር ሆና እኔን የመናገር አቅም የላትም። በህዝብ ስር ተጠልላ ማለት ነው።
እሺ እኔ ልጠይቅ።
እሺ።
አሁን መታ ቅዳሜ ገበያ ማለት ነው። አንዴ ለጥልጠኝና እንታረቅ ብትል ምን ትላል?
እንታረቅና
No, ለጥልጠኝ።
ኧረ ተወኝ በእናትህ።
እንደፈልግ ልጥልጥ አድርገኝ ምናምን ብን እስኪል ብትልህና እንታረቅ።
Refer እጽፍላታል። Refer ነው የምጽፍላት ወደ ጦጣ።
ጦጣ ጦጣማ አንጓውላ ተበሳስቷል እኮ በ tattoo በመርፌ ሲሸና።
ወደዛ ነው የምጽፍላት።
ሲሸና የሻወር ቤትን ታውቃለህ? ፍ ብሎ የሚፈሳው ሻወር ሲሸና እኮ ሞጣ አድርጎ ነው ተበሳስቶ ማለት ነው። ያሳምረዋል እቃ tattoo አድርገው ብለው በሳስተውበታል። እና ሸኖ ሲያደርግ ፍ ብሎ ነው የሚሸናው። እና የእሱ ችግር አለ። እሱ ጋር ከላክላል ችግር ያመጣል።
ኧረ ያምጣባት። ወደዛ የሚችለው እሱ ነው። ወደዛ ነው refer የምጽፍላት።
ናይ ከሞጣ ጋር አይግባቡም።
እንዴ አይግባቡም ትላለህ እንዴ? እንትና ጲላጦስና ማናቸው በኢየሱስ ክርስቶስን ለመስቀል ጸብ ነበሩ። ኢየሱስ ክርስቶስን ለመስቀል አንድ ሆነዋል።
ያ የምነግርህ እሱን ልክ
ጲላጦስ ልክ እንደዛ አንድ ናቸው። አሁን
አይ የምነግርህ ምን መሰለህ፣ እኔ በብዛት ደስ የሚለኝ እኔ ስለሳቸው በሙሉ አንድ ይሆናሉ። የምወደው part ኣቸው እሱ። እኔ አንዴ ረገጥ ሳርግ ጠላቶቼ በሙሉ jealous ይሆናሉ። አሸናፊ የምታውቀው በዛ ነው።
እኔ ወዳጆቼ እንዳይደብራቸው እያልኩ እንጂ እንደ ረገጣ እኔ በጣም ማንም የኔን ያህል አይራገጥም። አህያ ራሱ እኔ ከረገጥኩት ይወድቃል።
እውነት ነው። አይ እሷን ግን በሆነ ነገር ብታጫውትልኝ ደስ ይለኛል።
በምን ላጫውታት? በሲዲ ዳርጎ፣ በ memory፣ በ Bluetooth?
አይ ወስፌ ጥምዝ። እሷ ወስፌ ጥምዝ ብታጫውትልኝ በጣም ደስ ይለኛል።
አሁን እኔ አንተ እየቀለድክ ስለሆነ ነው እንጂ እኔ በጣም በጣም ንዴት ሳይሆን
No፣ እንደዚህ አይነት ሰዎችን የምታቃጥልበት method ልንገርህ። አንተ በግጥም ነው የምትችለው፣ እኔ ደግሞ በ social media በቪዲዮ ነው የማውቀው። ጠላቶቼን እንዴት ብናርጌ እንደማስጠፋ ታውቃለህ። በ mood በመያዝ ቅጥል የምታደርጋቸው mood ነው የምትይዘው። ጫማ ቆዳ ትላታለህ። ይሄ ነው mood። አሁን በቅንድቧ mood ትይዛለህ። ገብቶሃል? እሷ እኮ filter ባይኖር እመብርሃን ድረሽ እማማ ዝናሽ ምንም እንትን አላሉ። ሾፍ አጠገቧ ቀረብ ብላችኋት እመቤቴን ቅዳሜ ገበያን ቀረብ በሉ። ፊቷ መተኮስ ያለበት ተጨማዶ አስቡት። ደግሞ ከላይ ከተጨማደደች ታች ቤት ላስኪት ነው ፌስታ እሳት የነካው ፌስታል ተቋንጣ ነው ታች ቤት።
አይመስክሩም።
ስለዚህ አይ ብዙ አትበሳጭ bro።
ብስጭት አይደለም። አይ አሁን ይኸውልህ እኔ ለህዝብ ነው የቆምኩት የምትል
ማን ነው ለህዝብ የሚቆመው?
አይደለም። ቆይ አንዴ፣ ቆይ አይደለም አንዴ ለምን እሷ 300 መሆኑ ሶስት ሰዎች ተከታዮች አልባት አይደል? ይኸው እበትም ትል ይወልዳል ይባላል።
ገብተህ comment ጋር ስትሰዳደብ ነው የምትውለው። ይልኝ እኔ ስለማርፋት
እሱንም አውቃለሁ። እሱን እኮ አውቃለሁ። እሱን አውቃለሁ።
እንደዚህ አልሽኝ አይደለ? አንቺ እኮ አውቅሻለሁ የአንቺ ምን ትስዬ ትላለች ገብታ comment ነው የምታነበው። ትገባና ቅዳሜ ገበያ ሰላም ነው እላታለሁ። ጓያው መጣ ትለኛለች።
እኔም አሁን እኔ የማወራው እኮ ስማ ዮኒ፣ እኔ የማወራው ለእሱ አይደለም፣ ለእሱ አይደለም። ለምን እበትም ትል ይወልዳል እንደሚባለው እሷም ሶስትም ይሁን አራት ተከታዮች አሏት እንትን እውነት የሚመስላት ማለት ነው። ልክ እነዛ ሰዎች ቶ በላይ ገደል ብላለች ትላንትና። እሷም ሞጣም ብለዋል፣ ቦታ ጠቁመዋል። ተውት፣ እኔ በሰው ምናምን አይደለም። ትን ብሎኝ ስጠጣ ብሞት ማን ነው የሚወቀሰው? ማን ነው ገዳይ ነው እያሉ ያለው?
አስተውሎ ይናገራሉ ብለህ ነው bro?
እሱን ነው የምልህ። ትን ብሎኝ እሱን ፖለቲካ እንኳን case እንኳን ቢገሉኝ እኔን ማን ነው የሚወቀሰው?
እንኳን አንተን አይደለም በላይ ማሰብ ያለብህ
ጎጃምንና የአማራን ህዝብ እንደ ገዳይ እንደማየት ነው እያሉ ነው እነሱ ራሳቸው። ለምን ምን እኔ ምን አረኩ? የሰደብኳት እሷን የሰደብኩት ሞጣን ግደሉት ማለት እኛ ስለተሰደብን ግደሉት ማለት እኔን ለዛውም እኔን ማለት ነው። እና ገዳይ ናችሁ ማለት አይደለም የአማራን ህዝብ። እኔ የሚገባኝ በዛ ልክ ስለሆነ ነው እንጂ ንዴት አይደለም። ሌላው ሰው ግን መረዳት አለበት።
እኔ ግን ስንት ሞቼ እንደተነሳው አታውቅም አይደል?
እሷ ውጭ ሀገር ሆና የሰው ሀገር ሆና ለሀጯን ስላዝረከረከች እኔን የመናገር ሞራል የሰጣት ድንቁርናዋ ነው። እሷም ሞጣም እኔን የመናገር በአማራ ህዝብ ስም እኔ የመናገር ድፍረት የሰጣቸው ሙሉ ድንቁርናቸው ነው። አይችሉም፣ ስለማይችሉ ይሄን እኮ አውቃለሁ እኔ ይሄን ስለማይችሉ ትላንትና እንደዛ እንደዛ አሉ። እኔ ዛሬ ለዛውም እግሬ እስኪቀጠን ዞርኩ ጎጃምን ምን ሆንኩ? በየቦታው የሰው መውደድና የሰው ፍቅር ያለኝ ነው። ግን ሁሉን እነሱ የአማራን ህዝብ በሚስሉት በራሳቸው ድንቁርና ልክ ነው። እኔ የምናገረው ይሄንን ነው እንጂ ንዴት ምን አናደደኝ? ምን አናደደኝ? ተናድጄ አይደለም፣ ግን መባል የለበትም። እኔ እንኳን አጥፍቼ እንኳን ቢሆን ሂዱና እዚህ ሆቴል ነው ያለው ግደሉት አይባልም። ብገደል ለህዝብ የምታዝን ከሆነ የአማራን ህዝብ እንደ ገዳይ ምናምን እያሳሰበች ነው ያለችው። ምንም ሌላ አይነት አስተሳሰብ የለውም። እዚህ ሆቴል ነው ያለው ሂዱና ግደሉት ማለት እሱም ጦጣም እያሉም ነበርና ብሞት የአማራ ህዝብ ይኸው እንደዚህ ነው ሊያስብሉት ነው። በትንታ እንኳን ብሞት እንደዛ ነው የሚባለው። የተናገረችውን የተናገሩትን ስለሚያውቁት ማለት ነው። ለህዝብ ነው ምናምን ገለመል የሚሉ ሰዎች እንኳን ህዝቡንም አያውቁትም ሲጀምር። ሌላው እኔ ስለ ራሴ መናገር የምፈልገው ሌላ ሀገር ሆኖ እኔም በአማራ ህዝብ ስም መናገር እኔን እንደመሆን በጣም ቀላል አይደለም። ሞክሩት፣ check አድርጉት። ባለፈው አንተ እያልክ ነበር። እኛ ህዝቦችን አሰባስበን እናስፈቅድላችሁ፣ መንግስት እንዳይነካችሁ እንዳያስራችሁ።
ህዝብ ይወደናል ብላችሁ ይሆናል የምታስቡት። ኑና walk አድርጉ፣ ደስ ያላችሁ የአማራ ክልል ላይ የእኔ የምተነፍሰውን የሰላም አየር ኑና ተንፍሱ እስኪ እ?
አረጉት አባት።
አዎ እሱ ነው። ለዛ ነው እኔ መሆን ቀላል አይደለም ለማለት ነው እንጂ እሱስ ምኗም አያናደኝም። ትናንትና የሆነ
ሞጣን እኔ ናፍቆኛል፣ መቼ እንደምንገናኝ እና ሞጣ አጎቴ ናፍቆኛል።
እኔ ላገናኝ።
Please። ሸገር ላይ እንደቀጠቀጡት ፈልፈላ ቀጥቅጬ በንብርክክ እያሴርኩኝ አይለምደኝም ነው ማስብለው። እኔ ማኛው እመቤቴ
አሁን ልጥራ አለ።
Yes.
ኧረ ተው፣ አንተ ምን ሆነህ ነው? ሰዎች ውስጥ
አንበርክኬ ነው የምልህ። አገጩን አውልቄለት አንበርክኬ ሁለተኛ አይለምደኝም ተሳስቼ ነው እየየየየየ እሯ ነው ማስብለው የነበረው። ዝምባ።
እኔ አንተ ስድብ ነው የሚያስቀኝ።
ዮኒ ጓያ በቀላለ ዮኒ ጓያ አትጮ ምን አባ ያስጨዋል? እኔ እዚህ አይደል እንዲ ያለሁት፣ ስልክ አለ ተደዋውለን እንገናኝ። ሰው ሳያውቅ የመለፍለፍ በጭባጭ እንዴ በግ እንደ መድፈር መሰለው እንዴ? ታቦት እንደ መስረቅ መሰለው እንዴ? ማኛ ሰንጥቆ ነው ቁጭ የሚያደርገው።
እኔ ሲጀመር እኔ እሱን የሆነ እኔ ስለ ብሔር ባላወራ ደስ የሚለኝ ሰው ነኝ፣ ግን አማራ ነኝ የሚል ሰው እሱን በትክክል ይከተለዋል ብዬም አላስብም። አንደኛ ትላንት ያወራው ሄቨን የምትባል ልጅ አልተደፈረችም፣ ምንም የተደፈረች ህፃን የለችም ብሎ ትላንት አወራ። ዛሬ ደግሞ ይቺ ሴት እኮ ህፃን እኮ ሞቶበታል፣ ህፃን ሞቶበታል፣ ይሄን እኮ አረጋግጫለሁ ብሎ ደግሞ ዛሬ ያወራል። እኔ ሁለቱንም ማቅረብ እችላለሁ ቪዲዮ። እንዲህ አይነት ሰው እንዲህ አይነት ሰው
እኔ ቢያንስ ምን አድርጌ መጣ መሰለ በላያይ እኔ
ልክ ነው፣ ይቅርታ ብሏል። ዛሬም ይቅርታ ብሏል። ትላንትና no ህፃን ሄቨን የምትባል ሴት አልተደፈረችም፣ አልሞተችም፣ መረጃው እኔ ጋር አለ ደርሶኛም ብሎ ትላንት አወራ። ዛሬስ እቺ ሴትዮ እኮ ምንም ቢሆን እኛ እንደዚህ እንደዚህ ሲያደርጉን ነው እንጂ ልጅ እኮ ሞቶባታል እና ይቅርታ እኔ እኮ እንደዚህ እንደዚህ እያለ ዛሬም ይቅርታ ይላል። አሁን እንደዚህ አይነት ሰውን በራስ ድንቁርና ልክ የአማራን ህዝብ መለካት ትንሽ ለእኔ ስለሚከብደኝ ነው።
እኔ የምለው በአማራ ጉዳይ እውነቴን ነው። ስንት የተማረ እውቀት ያለው ሲመጣ ሰድበው ያባሩታል። On purpose።
በጣም በጣም።
ሰድበው። አሁን በፖለቲካ ከሄድክ ልደቱን የሚያክል አይፈጠርም በኢትዮጵያ ታሪክ። ጠይቃቸው፣ የኦሮሞ ልጆችን ጠይቅ፣ የትግራይ ልጆችን ጠይቅ። የማንን በፖለቲካ ብቃቱ ልደቱን የሚያክል የለም። አያመጡ። አምጡና ጠረጴዛ ዙሪያ ልደቱን አውሩት። አማራ ነኝ የምትል ባዶ ነው የምትገቡት። የሚጠቅም ሰውን ሰው advantage ይወስድ። አሁን ለምሳሌ ኦሮሞዎች ይጠቀሙበታል። ይህንን ሰው መድረካቸው ላይ ይጠሩታል፣ ይወያያል። ተጋሩ ይጠሩታል፣ በስነ ስርዓት ይነጋገራል። አማራ ገና ይልላል። ማ ያለው ኮልኮሌ ስለሆነ፣ አዝማሪ ስለሆነ፣ እውቀት የሌለው ስለሆነ በስነ ስርዓት መነጋገር አይችልም። ቴዲ ቤት ሲገቡ ሲንበጫበጩ ነው የምታያቸው። በስነ ስርዓት እንኳን የተጠየቁትን አይመልሱ። ይሄ ነው ግን እውቀት ያለው ብቃት ያለው ስንቱን አፈር ከድሜ የሚያስገባ ሰውን በእውቀቱ እሱን ይሳደቡና እንትና እኮ እንደዚህ ነው ይላል። ልክ መጥቶ በእውቀት ሲናገር ቀጥቅጠው ያባሩታል። አሁን የሆነ ልጅ መጥቷል፣ በጣም የወደድኩት አሁን ግንቦት 7 ነው ምና ዳንኤል ይባላል። አንድ ቀን ገብቶ ያብራራው ማብራራት ሰምቼው አላውቅም ከአማራ ልጆች። እግዚአብሔር ምስክሬ ነው የምልህ፣ ባዶ የሚከት የሚጠቅም ልጅ ነው። አፈፍ አድርጎ እንደመጠቀም ይሰድቡና ከጨዋታ ውጭ ያደርጋሉ። አብዛኛው ስራቸው ይሄ ነው። ብቃት ያለው እውቀት ያለው ሲመጣ እነሱ ስራቸው ዝርፊያ ስለሆነ ማጭበርበር ስለሆነ በእንጀራቸው ይገባል። ማንንም ማንንም አይቀበሉም። ግደላቸው። ሲዘርፉ ነው የሚውሉት። ይዋጣል፣ ይዘርፋሉ፣ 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 ይሄዳሉ። ይሄ ነው ታሪኩ እንጂ አማራ በተማረ ብዛት በጥበብ ብዛት ምናምን እመቤቴ ምስክሬ የሚያክለው የለም። አብሮ እንዳይሰራ ግን የሚያደርጉት እነዚህ መሀይማን ተሰብስበው አዝማሪና መጋረጃ አንኳኩቶ የሚገባ ሰገጤ ጋር ስለሆነ ምንም ማድረግ አይቻልም። ምንም አማራው ትልቅ ስራ እንዳይሰራ ያደርጉታል። ይሄ ነው።
ኧረ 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 የሆነ ቅድም አሁን ሁለት መስመር ግጥም ገጠምኩ ብሎ ምናምን እያለች ታወራለች። እና የእውነት እኔ አሁን እዚህ ህዝብ እንዳይቀየመኝ እንጂ እኔ አሁን አንተ እየሰማኝ record አድርጉት ብዬ ብፈሳ የፈሳው ተንፈስ ባቀናብረው ከእሷ ቅዳሜ ገበያ ከሚለው የተሻለ ዘፈን ማድረግ እችላለሁ። እዚህ live ላይ ፈስች የእውነቴን ነው የምልህ። እኔ አሁን እንደዚህ እንደዚህ አይነት ስናገር እኔ ቅድምም እያልኩ ነበር፣ ግን ይደብረኛል። የእውነት እኔ አሁን የማደርገውን ነገር ነው።
Yeah፣ አንድ በጣም የምወደው ጀለስ አለ እና ብዬዋለሁ። Yeah፣ አይ ቅዳሜ ገበያ እንኳን በእናትህ ገበያ አሮባታል። የኔ ምስኪን አትፍረድባት። ደግሞ የሚያስቀኝ ቅዳሜ ገበያ ስራዋ ልጇን መጠበቅ ነው። ልጇን መጠበቅ ነው። መንግስት ይሰጣታል።
ልጅ አላት እንዴ?
ልጇን ነው የምትጠብቀው። ገባ ትባረክላል ልጇ። የእሱ ዩኒፎርም አለ። ልጇን በምጠብቅበት ሰዓት የሚሰጣት የምትለብሰው ዩኒፎርም አለ። ፈጣሪ ምስክሬ ነው የምልህ። ያንን ስራ ደርሼ መጣሁ ብላ ታጀዋክማለች። እንዲህ አይነት ዋቴ ሌባ ናት እሱ ዋቴ ሌባ። ይሄ ነው በጣም በጣም የሚገርመኝ። ለልጇ ስራ የስራ ላይ እንዳለች በዩኒፎርም ሆና እንድትሰራና properly ከሌላ ሰው ይቅር ይልቅ እናቷ ትቀርባለች ብለው እዛው ቀጥረው እንዲከፈላት አድርገው ስራ ደርሼ ልምጣ ብላ ዩኒፎርም አድርጋ ግሮሰሪ ደርሳበት ትመጣለች። እቺ ሌባ እንደዚህ አይነት ሴት ናት የምታሳዝነኝ። ማንን ነው የምታታየው? አመዶ ማንን? ራስሽን እኮ ነው። ማንም አይታለልም። ራስሽን። This is the biggest problem። ማንን ነው ማታለል የሚቻለው? አማራው እንግዲህ ባኗል። የእናንተን ኮልኮሌ ፖለቲካ አይሰማም። የተዋረዳችሁት በሕፃን ልጅ ድፍረት እንኳን ፖለቲካ ልስራ ያላችሁ ናቸው። በሕፃን ልጅ መደፈር ፖለቲካ እንስራ ያላችሁ ናቸው። ምን ያህል እንጭጭ እንደሆናችሁ በዛ ነው ታስታውቅ። በሕፃን ልጅ መደፈር አየሽ፣ አራዳማ ብልጥማ እንደ አዳነች አቤቤ ነው ለቀም አድርጎ ፖለቲካ ይሰራል። የተጠላውን ብልጽግና ትንሽ ማንሰራሪያ ሰሩበት፣ ማንሰራሪያ ሰሩበት። ፖለቲካ መስራት ትችሉ ነበር። ብትችሉ ብታውቁ ኖሮ እንዴት ጎጃም ላይ እንደዚህ አይነት ችግር ይፈጠራል፣ ይሄ ጨዋ ሀገር ነው፣ ይሄ እኛን አይወክለንም ብላችሁ ሞልጫችሁ ብትናገሩ ኖሮ ስንት ክብር ባገኛችሁ። እና ብልግናን የሰራችሁት እውነት ለመናገር ብልግና የማይረባ ፖለቲካ ልስራ ብላችሁ ተርመጠመጣችሁ።
በጣም አለ ደግሞ አንድ እዚሁ የጎጃምን ህዝብ ነው ህዝብን እንደ ህዝብ የሚሳደብ ሰው በጣም ስለምጸየፍ ነው። አንዴ ማነው
ቹቹ ወርቅ።
እሱ ራሱ እሱ ሲጀምር የደንቆሮች ባንዲራ ያዥ ነው።
ጨምባሳ ነው ቹቹ ጨምባሳ።
እነ ሞጣ ምናምን እነ ጦጣም እነማንም የሚያስቀይሙት ካስቀየሙት ያስቀየሙት እንደ መናገር የተከበረን የጎጃምንም ይሁን የአማራን ህዝብ መናገር ይሄ ሙሉ ድንቁርና ነው። ምንም በቃ
ጨምባሳ። እኔ ጨምባሳውን እኮ ገብተህ ብታወራው ደግሞ ተቀይሮ ቁጭ ይላል።
እኔ እንደዚህ አይነት ቦይት አይደለም። እኔ ሲጀመር ይህ ጤነኛ አይደለም። ካወራ ግለሰቦችን መሳደብ ይችላል። ግለሰቦችን አቅም ካለው የተናደደባቸውን አካሎች መሳደብ ነው እንጂ
አይ እሱ እንኳን ደውዬ ራሱ ሞልጬ ነግሬዋለሁ።
ኧረ እኔ ስልኩን ብትሰጠኝ እኔ ራሱ ደውዬ ይሰድበዋል።
በእውነት ነግሬዋለሁ።
እና ወጥቶ ለዛውም ይቅርታ ይጠይቅ። የጎጃምን ህዝብ ወጥቶ ይቅርታ ይጠይቅ።
ምን መሰለህ የሆነ ለማስደሰት ሲል ገንፍሎ የሚመጣው አለ። አስታውሳለሁ። የኦሮሞ ህዝብንም በሚዘገንን ሁኔታ ሲጠራ ነበር አንድ ሰሞን አማራ ነኝ ብሎ ማለት ነው።
ይቅርታ መጠየቅ አለበት። ይሄ ደንቆሮ ነው፣ ይሄ ሙሉ ደንቆሮ ነው።
አይ ያው የጎጃም ልጆች ሲያገኙት ያው ሻይ ቡና ይጋብዙታል። ያ ነው።
አዎ መባል የለበትም። ግን እንደዚህም ቢሆን እሱም ቢሆን እንዲሳደብ የሚያደርጉት እነሱ ናቸው።
እነዚህ ናቸው ፖለቲካ ልስራ ብለው ጎጃምን ያሰደቡት እነዚህ
ህዝብን እንደ ህዝብ የሚያሳድብ እንዲሳደብ የሚያደርጉት የጦጣና ቅዳሜ ግልቢያ የሚባሉት እንትን ናቸው። ይኸው አብረው ናቸው። እነሱም ደናቁርት ናቸው። እሱ ሰንደቅ ያዣቸው ነው። ህዝብ እንደ ህዝብ አይሳደብም። እንደውም ስልኩን ለእኔ ካለ ላክልኝ። ክርስቶስን እኔ ሞልቼዋለሁ። ወጥቶ ህዝብ ይቅርታ ይጠይቅ።
የሚሰማ
ስለማይባል መባል የሌለበት ሰማ አልሰማ የራሱን ነገሩ ደንቆሮ ምን ይሰማል?
Yeah፣ ያሬዶ እንዴት ነህ?
ዮኒ፣ እንዴት አመሻችሁ? ወንድሜ በላይ በቀለው እያደና ነው ሆይ እንኳን ስላገኘው ደስ ብሎኛል። ዮኒ፣ የአንድ ቃል ስትናገር እኮ በቃ immediately ነው request የላኩት። ለምን የሚያመኝ ነገር ነው። ለምን መሰለህ፣ የአማራ ፖለቲካ በጣም የተማሩ ሰዎች ወደኋላ የቀሩት በራሳቸው ልጆች ስለሚሰደቡ immediately የመጀመሪያ ቀን የመጡትን እንደ ንብ ቀፎ
መኪናን እንትን በለው signal።
Okay፣ ልታጠፍ ስለሆነ ነው። እሺ፣ አሁን ይሰማል አይደል? Sorry.